እንግዲህ ከዚህ ቀደም እኛ ባለፍንበት ወይም ከእኛ ትውልድ በፊት የነበሩት ሰዎች ስለ ትምህርት የነበራቸው ግንዛቤ አናሳ ነው። አናሳ ነው ማለት አንድ ሰው ቢማርም ባይማርም ምንም ለውጥ እንደማያመጣና ይልቅ መስራት፣ ወደ እርሻውም ወደ ምንም ማድረግ የተሻለ ነገር ተደርጎ የሚወሰድበት ጊዜ ነበር። አሁን ደግሞ ካለንበት ከዚህ ከ globalization ወይም ዓለም ወደ አንድ መንደር እየመጣች ባለችበት ወቅት ላይ ደግሞ አሁን ደግሞ የተሻለ አስተሳሰብ፣ ምክንያቱም ብዙ ነገሮች ለማግኘት ቅርብ ስለሆንን፣ ብዙ ነገሮችን ለማግኘት ቅርብ ስለሆንን፣ አንደኛ ይሄ የማህበራዊ ድረገጽ አለ፣ የኢንተርኔት connection ኖች አሉ፣ የተለያዩ reference book ኦችን የማግኘት እድሉም እየሰፋ ሲመጣ አብዛኛዎቹ ወላጅ ከዚህ ቀደም የነበራቸው አመለካከት፣ ስለ ትምህርት የነበራቸው አመለካከት በጣም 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 በሚገርም ሁኔታ የተለወጠበት ሁኔታ አለ። ከዚህ ቀደም እንደውም በሴት ልጆቻችን ላይ ሴቶች ልጆች ለትምህርት ከሚሰጣቸው እድል ይልቅ ለትዳርና ለቤት ውስጥ አገልጋይነት የሚሰጣቸው እድል የሰፋ ነበር። አሁን ግን በተሻለ መልኩ ሴቶች ወደ ትምህርት እንዲሁም ከዚህ ባሻገር ወደ ስልጣንም ወደ ተለያዩ የስልጣን ደረጃዎች በመሸጋገር አሁን ባለን ratio፣ አሁን ባለን ጥናት የሚያሳየው ምንድን ነው? ሴቶች 50 ከዛም በላይ percent ላይ ለመድረስ ጥረት እያደረጉና እነሱም በዛ ሁኔታ ውስጥ ለማሳተፍ እቅድ እንደተያዘ አንዳንድ መረጃዎች ይጠቅሳሉ። መማር ሙሉ ሰው ያደርጋል። ያልተማረ ሰው በጨለማ ውስጥ እንደመሄድ ነው የሚቆጠረው። ምክንያቱም ብዙ ነገሮችን በጉልበታችንም በምንም ሰርተን ልናገኝ እንችላለን። የአእምሮ ድህነትን ግን መለወጥ በጣም ከባድ ነው የሚሆነው። በጉልበት ብዙ ነገሮችን ሰርተን ገንዘብ ልናመጣ እንችላለን። የአእምሮ ድህነት ግን፣ የአስተሳሰብ ድህነት የትም ቦታ አያደርስም። በቃ ጨለማ ውስጥ መሄድ ማለት ነው። ስለዚህ ትምህርት ሙሉ ሰው ያደርጋል። መማር ሙሉ ሰው ያደርጋል። በተለይ አንድ አባባል ለመግለጽ የምፈልገው ነገር ምንድን ነው? ነጮች አብዛኛው ጥቁር ወይም የአፍሪካን አህጉር በደንብ ስለሚያውቋቸው፣ ለትምህርት ያላቸውና ለንባብ ያላቸው አናሳ የሆነ ግንዛቤ እንዳላቸው ስለሚያውቁ ምን ብለው ይጽፋሉ? ጥቁር እንዳያውቀውን የምትፈልገውን ሀሳብ በመጽሐፍ ውስጥ ደብቀው ብለው ያስቀምጡታል። ይህ ማለት ምን ማለት ነው? የማንበብ፣ የመማር፣ የማወቅ ፍላጎታችን አናሳ እንደሆነ እነሱ ቀድሞ ስላወቁን ነው። ስለዚህ ሁላችንም መማር አለብን፣ ማወቅ አለብን፣ መመራመር አለብን። የማይማር አእምሮ፣ ለመማር ያልተዘጋጀ አእምሮ፣ ለመለወጥ ያልተዘጋጀ አእምሮ የተዘጋ ቤት ማለት ነው። ስለዚህ በዚህ መልክ ሁላችንም ለትምህርት ያለንን ግንዛቤ በማስፋት፣ ራሳችንን ከትምህርት ጋር በማዋሃድ፣ ራሳችንን ለሚቀጥለው ነገር በማዘጋጀት አስተሳሰብ አድማሳችንን እናስፋላለሁ። አመሰግናለሁ።